የተቆጣጠርንበት ሁኔታ ነው ያለው። ጸለምት ሌላ የተከፈተ ግንባር አለ። በጸለምትም እንዲሁ የያዝናቸውን አካባቢዎችን ስጋት ላይ ለመጣል የተጀመሩ እንቅስቃሴዎች አሉ። እነሱንም እየመከትን በምዕራብ ትግራይ የስርዓቱ መሪዎች ሲያጋግሉ፣ ሲያጭበረብሩ ወልዲያን ከጥቃት ታደግን፣ ወልዲያን ተከላክለን ከወያኔ ወረራ ዳንን ምናምን ይላሉ። ወልዲያን ለመያዝ ቢፈለግ ወይ ሲፈለግ የሚያቆም ኃይል አልነበረም፣ ይኖራልም ብዬ አላምንም። እንደሰማችሁት በ political አመራር እኔም ወጥቼ የሰራዊቱ ከፍተኛ አመራሮች አዛዡን ጨምሮም በግልጽ እንዳስቀመጡት ሰው መሸሽ የለበትም፣ ሰው መራቆት የለበትም። አንዳንድ አካባቢዎች የተማረኩ በርከት ያሉ ሚኒሽር የያዙ ሰዎችም አሉ። ከማሳቸው አላግባብ ተወናብደው የመጡ ሊሆን እንደሚችሉ መገመት ይቻላል። በእኛ በኩል የሰራዊቱ አዛዥ ባለፈው ሲገልጽ እንደሰማችሁት ጥምር ኃይል ምናምን ተብሎ ይምጣ ዝም ብሎ ሲያጭበረበር ነው አብይ። ጥምር ኃይል የሚባል ነገር የለም። አማራ እንደ cannon fodder ነው የሚጠቀሙበት፣ የአማራን ሚሊሻ፣ የአማራን ኃይል። በእኛ በኩል ይሄን ጭምር መለቀቅ ያለባቸው በጊዜው ነው የምንለቀው። ፍላጎት ያለው ሰውም ብዙ አታይም። ከዚህ ውጭ ተጨማሪ ምናልባት የተማመነበት የአብይ መንግስት የኤርትራ ኃይል ተሳትፎ ነው። የኤርትራ ኃይል ተሳትፎም ቢሆን ስድስተኛ ቀኑ ይዟ እንዳልነው ከአሁን በፊት በትግራይ መንግስት ስር ካልነበሩ አካባቢዎች ውጭ እዚህ ግባ የሚባል advance ሊያደርጉ አልቻሉም። በሺዎች ነው የሚያልቁት በየቀኑ። በኤርትራ በኩል ለማጥቃት የሞከረው ሰራዊት አሁንም ያው ማጥቃቱን አቁሟል ማለት አይቻልም፣ ግን በበርካታ ሺዎች ከስሯል። የሚሞት ሞቷል፣ የሚቆስል ቆስሏል፣ የሚማረክ ተማርኳል፣ የሚበተን እየተበተነ ነው። የሚመጣ ምንሽር ይዞ የመጣ የአማራ አርሶ አደር ባለቀ ጉዳይ ባይገባ በበርካታ የአማራ አካባቢዎች እየተሰማ እንዳለው ጠላቶቻችን እንደምን ሊያቃቡ ነው የሚለውን ነገር መጠራጠር የለበትም። እኔን መጠራጠር ይችላሉ፣ ታደሰን መጠራጠር ይችላሉ፣ ደብረጽዮንን መጠራጠር ይችላሉ። ይህ ጉዳይ የሚጠቅም እንደመኝነት ነው፣ የማይጠቅም እንደመኝነት ነው የሚለው ማሰብ መቻል አለበት። ስለዚህ በዚህ ሰዓት የሚቀየር ነገር እንደሌለ መታወቅ መቻል አለበት። የአብይን የክፋት አጀንዳ ለመጋራት አላግባብ የሚሞት አርሶ አደር መኖር የለበትም። ሚኒሽር ያዝ፣ ዶሽቃ ያዝ ብዙ ለውጥ የሚያመጣ አይመስለኝም። አሁን ዋናው ትኩረታችን ሌሎች አካባቢዎችም ላይ ጥቃቶች የኢትዮጵያ በሙሉ ሰራዊት በአሁኑ ሰዓት ትግራይ እና ትግራይ ዙሪያ ውጊያ እያካሄደ ነው። የኢትዮጵያ ፌዴራል ሰራዊት የሚባለው የሆነ ብርጌድ ኮምቦልቻ አይቻለሁ የሚለኝ ሰው ካለ ስህተት ነው። የሆነ ብርጌድ፣ የሆነ ሻለቃ ቤኒሻንጉል ቀርቷል የሚለኝ ሰው ካለ ስህተት ነው። ሁሉም መጡ፣ ሁሉም። So በእኛ በኩል ራሳችንን የመከላከል ስራ እየሰራ ነው። የኤርትራ ሰራዊት በሙሉ አቅሙ ውጊያ ላይ ነው ያለው። እንዳየነው ተደናግሮ የመጣ የአማራ ልዩ ኃይል ቁጥሩ ቀላል አይደለም። የአማራ ሕዝብ በዚህ ጉዳይ ላይ፣ የአፋር ሕዝብ በዚህ ጉዳይ ላይ እንደ ካሁን ቀደሙ የተደናገረበት ሁኔታ እንደሌለ መረዳት ይቻላል። ያ ማለት ዛሬ ለኢትዮጵያ ልማት ከማንም በላይ አስተዋጽኦ አድርጎ ካልሆነ በስተቀር፣ ለኢትዮጵያ አንድነት፣ ለኢትዮጵያ ታሪክ ክብር ለሚባለው ከማንም በላይ አስተዋጽኦ አድርጎ ካልሆነ በስተቀር ኢትዮጵያን ያዋረደበት ታሪክ ኖሮ አያውቅም። የትግራይ ሕዝብ የማንም ጠላት አይደለም ብቻ ሳይሆን በተግባር የተረጋገጠ ነገር ነው። በአሁኑ ሰዓት በተለይ በአንዳንድ አስተያየት ሰጪዎች ዘንድ በቅርቡ የትግራይ መንግስት ሰራዊት አመራር ከአማራ ህዝብ፣ ከአፋር ህዝብ ጋር፣ ከሌላው ኢትዮጵያ ህዝብ ጋር በተያያዘ ለስለስ ያለ አቋም ማሳየት ጀምረዋል። ስለዚህ እነዚህ ሰዎች እንደ ታክቲክ ነገር እያሰቡ ነው ብሎ ያስባል። አንዳንዱ ብዙ ስራ ፈት አለ፣ ብዙ ነገር ነው የሚያወራው። የታክቲክም ብለን አስበው ነው የሚሆን ኖሮ credit ነው መሰጠት ያለበት። Left and right ማንም ጋር ከመጣላት የአማራ ህዝብም ቢሆን ማስቀየም የለብንም ብለን ማሰብ መጀመራችን እንደ አዎንታዊ ነገር ነው መውሰድ ያለበት። ዝም ብሎ ራሱን ችሎ ውስጡን ለቄስ ተብሎም እንደዛ ነው አዎንታዊ ነው መውሰድ ያለበት። አዲስ አቋም ግን አይደለም፣ የህወሓት አዲስ አቋም አይደለም። ሰው አንዳንዶቻችን ስንገልጽ ወይ ያስቀየምነው የህብረተሰብ ክፍል ካለ በዛ ደረጃ መጠየቅ ያለብን ነገር ልንጠይቅ እንችላለን። የግሌን እዚህ ወስጄ አንድ ወቅት በህይወት የለም፣ በእነ አብይ አሻጥር ህይወታቸውን ካጡ ብዙ የትግራይ ሰዎች መካከል ኤታማዦር ሹም ሰዓረ የሆነ መግለጫ ላይ እኔ በ40 ዓመት አካባቢ retire አደርጋለሁ ብዬ አስብ ነበረ ስል ለምን እንደዛ ትላለህ አለኝ። ማለት normal ስለሆነ ነው እንደዛ መባል ያለብኝ እና ስለዚህ በ40 ዓመቱ ይሁን በ45 ዓመቱ በ50 ዓመቱ retire ማድረግ የሚፈልግ ሰው ጠላቶች አያስፈልጉትም፣ ምንም ጥያቄ የለውም። አሁን ጡረታ በዛ እድሜ አልወጣንም ብቻ ሳይሆን ወይ መሞት አለብን፣ ጡረታ የሚባል አይፈቀድም የሚል የፋሽስቶች የጉግ ማንግቦች ስብስብ ነው ሀገሪቱን እየመራ ያለው። በእኛ ብቻ ሳይሆን ህዝባችንን እንደ ህዝብ መጥፋት አለበት ብሎ የሚንቀሳቀስ ቡድን ያለው። ቢያንስ ቢያንስ እኔ አሁን ባለው ሁኔታ የትግራይን ህዝብ ደህንነት በአስተማማኝ ሁኔታ ለማረጋገጥ በ50 ዓመቴም retire ላድርግ፣ ከዛ በፊትም ልሞት፣ እሷ የትግራይ ህዝብና የአማራ ህዝብ ጠላት ሆኖ እንዲቀጥል የሚያስችል ቁርሾ ትቼ መሄድ አልፈልግም። እንደ አመራር፣ እንደ ፓርቲ ብቻ አይደለም፣ እንደ መንግስት ብቻ አይደለም፣ በግል እንዴት እንደዛ ይታሰባል? ሰው በዚህ ሰዓት የሁለቱ ህዝቦችን የአፋርና የትግራይ፣ የአገውና የትግራይ፣ የኦሮሞና የትግራይ፣ የአማራና የትግራይ፣ የኤርትራና የትግራይ ወንድማማችነት እኔ በሰፋሁት ነገር ልክ እንዲቀጥል የምፈልግ ከሆነ ከአፍንጫ አርቄ አላስብም ማለት አይደለም። ህወሓትም ይሁን የሚመራው መንግስት ኃላፊዎች እንደሆኑ አሳምረው ያውቃሉ። የትግራይ ህዝብ እድሜ ከደብረ ጽዮን እድሜ በላይ ነው። ከታደሰ ወረደ እድሜ በላይ ነው። ሰው እነዚህ ህዝቦች አብሮ መቀጠላቸው አይቀርም። ትግራይ ነጻ ሀገር ቢሆን ከአማራ ህዝብ ጋር ጎረቤት ሆኖ ይቀጥላል። ከኤርትራ ጋር ጎረቤት ሆኖ ይቀጥላል። ከአፋር ጋር ያለባቸው ምክንያቱም የአማራን ወጣት ከማለቅ የሚያድን approach ከሚንቀው መደጋገም አያስፈልግም። ፋኖ የህግ ማስከበር ዘመቻ ያደርጋለሁ፣ ፋኖ የመደበኛ አደረጃጀት ነው፣ የኢትዮጵያ አንድነት ጠላት ነው ብሎ ከ2 ወር በፊት ሲንቀሳቀስ የነበረ አመራር አሁን ተመልሶ ድረስልኝ ምናምን የሚልበት ምክንያት ሰምቶ የሚሄድ ፋኖ ካለ አንደኛ ከትግራይ ሰራዊት ጥይት የማያመልጥም፣ የሚቀይረው ነገር የለው እውነት ለመናገር። ምክንያቱም የሰው ህልውና ለመገዳደር ስትመጣና ህልውናን ለመከላከል ስትቆም ያለው commitment የተለያየ ስለሆነ፣ ሁለተኛ ወንድማማችነታችን ነው የሚያዋጣን፣ የማንም መጫወቻ መሆን የለብንም የሚለው መልእክቱን ብቻ መውሰድ አለበት የሚባል ነገር አለ። ድሮ ማስታውሰው አንድ ልጆች ሆነን ቤተክርስቲያን የሚሰብክ ሰው ነበረ፣ መርጌታ አምሳሉ የሚባል። በቆሰለ አህያ ላይ ተጭኖ የሚመጣ ማር አልበላ የሚል ሰው ማን አለ? የቆሰለ አህያ ጌታቸው ነው ብሎ የሚያስቡ ከሆነ መልእክት ጥሩ ከሆነ መልእክቱን መውሰድ ነው የሚያዋጣቸው። እዛ ደረጃ ነው መውሰድ ያለብን የሚመስለኝ። አዲስ አቋም ግን አይደለም፣ የቆየ አቋም ነው። የቆየ አቋም አዲስ መስሎ ታይቶ ከሆነ የመልእክተኛው ችግር ነው ማለት ነው። የኛ ጥሪ ውሸት ነው፣ አይቀይሩትም። ሌላ ያነሳችው ሚዲያዎች የህወሓት ሰነድ ከኢትዮጵያ ጠላቶች ጋር እንዲሰራ ማቀዱን የሚገልጽ የሚል ነው። ሰነድ በየጊዜው ነው የሚያወጡት። አሁን የኢትዮጵያ ጠላቶች የሚባሉት እነማን እንደሆኑ እኔም እርግጠኛ መሆን አልችልም። ያው የተለመዱት አሉ። ሶማሊያ፣ በእኔ እምነት ኤርትራ፣ ምናልባት ግብጽ ነው የሚሉት። እንግዲህ ከሁለቱ ጋር አብሮ ነው የሚሰራው አብይ። የቀረችው ግብጽ ነች። ግብጽ ደግሞ ሩቅ ናት። ስለከበቡን ግብጽ ጋር መስራት የምንችልበት እድል የለም እንጂ አብይን ለመጣል ድንጋይ የሚያቀብል ሁሉ ሰራ ብዙ ኃጢአት ነው ብያ ከግብጽ ጋር ግን ሰርተን አናውቅም ነው as a matter of fact። የኔ judgment እንደ እንትን አትቁጠሩት። የኢትዮጵያ ታሪካዊ ጠላቶችን ይዞ ለማጥፋት ነው የሚባለው። የኢትዮጵያ ታሪካዊ ጠላት ከአብይ አህመድ በላይ ማን አለ? እስኪ ማን? አገር አገር ነው ያስጨርሰ። በመጀመሪያው ዙር፣ በሁለተኛው ዙር፣ አሁን ሶስተኛው ዙር ነው የሚሉት። አገር ወጣት ነው ያስጨርሰው። በመቶ ሺዎች የሚቆጠር አስጨርሶ የሀገሪቱን ክብር ለኢሳያስ ለሚባል አጉራ ዘለል አሳልፎ ሰጥቶ አሁን ራሱ የአማራ ወጣትን የሚጠራውን ያክል የኤርትራን ሰራዊት አይተማመንም። የኤርትራ ሰራዊት ደግሞ የሚተማመነው በአማራ ወጣት ነው። እሱን አስፈጅቼ ኋላ superior አመራር ሰጥቼ ታንኮች ይዤ መቀለ እገባለሁ ነው የሚለው። እሱም የአብይን አህመድ አጀንዳ ይዞ ስለሚንቀሳቀስ ነው። የኢሳያስ አፈወርቂ አሽከርነት አይጠቅምህም፣ አያምርብህም። የአማራ ወጣት ከነጌታቸው ጋር ጉዳይ ካለ በወንድማማችነት ማዕቀፍ መነሳት ያለበትን ማንሳት ትችላለህ። በጉርብትና እንዳይኖር እያረጉት ነው። በዛን ሰዓት የትግራይ ቤተ ክርስቲያናት ስለ ኢትዮጵያ ይጸልዩ ነበር። እርግጠኛ አይደለሁም አሁን እንደዚህ አይነት ጸሎት ስለመኖሩ። ይህንን ስራ የሰራ አብይ አህመድ እና የእሱ ተባባሪዎች፣ አሽከሮቹ፣ ምስለኔዎቹ ከኢትዮጵያ ታሪካዊ ጠላቶች ጋር መሆን ኢትዮጵያን ለማፍረስ የተንቀሳቀሱ ነው ብለው ሲያወሩ ትንሽ ያፍሩ፣ ትንሽ አያፍሩ። What little chance there is ኢትዮጵያን ለማዳን አሁንም squander እያደረጉት ነው። አሁንም እያጠፉት ነው። አማራ ከወንድሞቹ ጋር በጉርብትና እንዳይኖር እያረጉት ነው። ህገ መንግስቱ ላይ issue ያለኝ ካለ ህገ መንግስቱ ይቀየር ብሎ ጥያቄ ማንሳት ይችላል። በዛ ጉዳይ መነጋገር ይቻላል። አሁን ህገ መንግስት ማንሳት አይደለም፣ አጠቃላይ ህልውናው አደጋ ላይ እንዲወድቅ እያደረገ ያለው ስርዓት ነው ታሪካዊ ጠላት የሚሆነው ወይስ እኔ ባልጀመርኩት ግንኙነት በምን ስሌት ልወጣ እችላለሁ? መውጫ መግቢያ ተከልክለን እሱ ውሸት ነው። ውሸት ነው ብቻ ሳይሆን ሰዎች ዘፈንም አይቀይሩም እንዴ? በተቻለ መጠን እንትን ቢቀይሩ ጥሩ ነው። በየሚዲያ ዘመቻ ብለው ያስቀመጡት ነገር አለ። ወያኔ ከድሮ ጀምሮ እንደዚህ አድርጓል፣ 27 ዓመት ጨለማ ነው እንበል። በቃ የተጫረ ሸክላ የሚባል የድሮ ዲስክ ዘፈን አይቀይርም። ከዛው ለ stuck ነው የሚያደርገው። አብይ ወጣቱ የሪፎርም መሪ ፕሮፓጋንዳውም የተጫረ ሸክላ ሆኖ ምን ይህ ነው የሚለው። አማራ ትስማ፣ አፋር ትስማ፣ ሌላው ኢትዮጵያ ህዝብ አይስማ no ማለት ጀምራችኋል። በዛው ቀጥሉበት። በአንድ በሌላ መልኩ እያነሳሳ እዚህ ጣጣ ውስጥ ሊከታችሁ ይፈልጋችሁ የአማራና የአፋር የአገው አካባቢ ህዝቦች ይህንን ነገር በቃ ልትሉ ይገባል። እስካሁን እያሳያችሁ ያላችሁት በቃ የማለት ምልክት ጥሩ ነው ብለን እናምናለን። መቀጠል መጠናከር መቻል አለበት። ይህ ጉዳይ ተደጋጋሚ ገልጽ ነው። የአማራና የትግራይ ጦርነት አይደለም። እኔ ብፈልግ ይህን መፍቀድ የለብኝም ብዬ አምናለሁ። ረዥም ጊዜ እዚህ ስልጣን ላይ እዚህ ስራ ላይ መቆየት ማንም ፍላጎት የለውም። የትግራይ ህዝብ ደህንነት፣ የትግራይ ህዝብ ሰላም